Good morning አዲስ አበባ።
አዲስ አበባ፣ አዲስ አበባ።
ሸገር ሸገር የሁሉ ሸገር ሸገር የሁሉ አገር።
አዲስ አበባማ አዲስ አበባማ ሽር ነው በጫማ።
አዲስ አዲስ አበባ፣ አዲስ አበባ።
ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የሄንዚ ቲዩብ ቤተሰቦች፣ ይሄ እንግዲህ ዛሬም በአዲስ እና አዝናኝ በሆኑ ቪዲዮዎች ተመልሼ የመጣው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋብዝን። ከዛ በፊት ግን አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና comment መስጠታችሁ እንዳትረሱ። ወደ ቪዲዮቻችን አለፍን። ሄንዚ ቲዩብ።
ከወሊድ መከላከያ የበለጠ የመከላከያ ኃይል የህዝብ ቁጥር ለመቀነስ ወሳኝ ነው ተባለ።
እውነትን ነው።
ኢትዮጵያ ቀንድ በማስበቀል ግንባር ቀደም ሀገር ሆነች። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከሰዓቱ ዜና ጋር እኔው ነኝ። የአብይ ጾም መግባቱን ተከትሎ ሆደ ሰፊው መንግስት በየአይነት አዘዘ።
ይመችህ።
ጠቅላይ ሚኒስትር ቢሮም ለሀገር ገበታ በሽሮ እንፍታታ እያለ ነው። ደግሞ በዚህ መጣችሁ።
ምኑ ነው የምትጽፉብኝ?
ማታመጡብን የለም። ከወሊድ መከላከያ የበለጠ የመከላከያ ኃይል የህዝብ ቁጥር ለመቀነስ ወሳኝ ነው ተባለ። አዎ፣ ሉፕ በመቅበር ዘላቂ መፍትሄ ባይመጣም ቦምብ በመቅበር ግን ትውልድ እንዳይቀጥል ማድረግ ይቻላል ሲል የኢትዮጵያ አርብቶ አደሮች ህብረት ተናገረ። ምን ያገናኘዋል? ኢትዮጵያ ቀንድ በማስበቀል ግንባር ቀደም ሀገር ሆነች። ለዚህም ስኬት ዋነኛው ምክንያት በየመንግስት መስሪያ ቤቱ ህብረተሰቡ ላይ መስኮት በመጠርቀሙ ነው ተብሏል። ድሉን አስመልክቶ በቀጣዩ ወርም የችቦ ቅብብል ስለሚደረግ መስኮቶቹ በድጋሚ ይጠረቀማሉ። ወንድ የሆነ ይገለገላል።
አብረን እናያለን። ይመች። የሌለ ነው mood የሚይዘው ያላግጠው አይደል? እንደ ጉድ ነው የሚያላግጠው። ይመች።
አነቃቂ ንግግር ተናጋሪዎች የምትባሉ ሰዎች አላችሁ። በጣም በማስመሰል ስራ አንደኛ። የቲክቶኩ በየፌስቡኩ የምናያቸው ሰዎች አንዳንዶች ብዙዎቹ ሰዎች አይታችሁ የምትታዘቧቸው ሰዎች አላችሁ። እነማን እንደሆኑ ታውቃችኋላችሁ። አብዛኛው mass ኡ ደግሞ ዝም ብሎ አነቃቂ፣ ልክ እንደ ቡና እንደ ሻይ እንደ ማንኛውም አነቃቂ ንጥረ ነገር አነቃቂ ንጥረ ሰው አለ። አሁን በቃ አነቃቂ ተናጋሪ ሲጀመር ተኝቻለሁ ያለም ሰው የለም። ሁለተኛ ደረጃ አነቃቂ ተብሎ የምትናገረው ሰው እኮ የሚነቃው ተጨባጭ ነገር ስትነግረው ነው። ከህይወቱ ጋር የሚገናኝ ነገር የሚጨበጥ ነገር ስትነግረው እኮ ነው የሚነቃው እኮ። የማይጨበጥ ነገር ነግረው አይነቃም ማለት ይናደድብሃል፣ ይጣላል። በነገራችን ላይ ሁሉ ኮሽታል አእምሮ ውስጥ ጨንቆዋል፣ ቤት ኪራይ ደርሶብሃል። በጣም በብዙ በቃ መንፈስ ጭንቅ ብሎ እየሄድክ በጠዋት ይመጣላል። መረጋጋት ከፈለግ ራስህን አዳምጠው። ከራስህ ጋር እስቲ ቁጭ ብሎ ዘንጠህ ራስህን ዘንጥለትና ከራስህ ጋር ሻይ ጠጡ። ኧረ ተው ተው፣ ጭራሽ ልታሳብደኝ ነው እንደፈለገው ከራስህ ጋር ሻይ ጠጡ ብትል ሻይ የሚያጣጣኝ እኮ አላጣሁም። ሻይ መጠጫው እኮ ነው ያስጨነቀኝ እኮ። ማንን እንደምታነቃቁ እኮ ነው የማላውቀው። ዝም ብሎ መተርተር በህይወት ያልሆንከውን ጭባ መስለህ የወደቀ ልብስ ለብሰህ ዘንጠህ ታይ ትለኛለህ። ለምን አንተ አትዘንጥም? ይሄ ቲያትር ነው። አሜሪካ ሀገር ያለው የአነቃቂ ተናጋሪዎች download እያደረጋችሁ በአማርኛ፣ በነገራችን ላይ በጣም አስተዛዛቢ ነው። የምታሳዝኑኝ ነው መሰላችሁ። አሜሪካን ሀገር ያለውን ህዝብ፣ አውሮፓ ያለውን ህዝብ፣ የሉክዘምበርግን ህዝብ፣ የቤልጅምን ህዝብ፣ የስኮትላንድን ህዝብ፣ የእንግሊዝን ህዝብ፣ የዱባይን፣ የኳታርን ህዝብ ላነቃቃበት ለምታነቃቃበት መንፈስና tone ና የኢትዮጵያን ህዝብ የምታነቃቃበት መንፈስ ይለያያል። ዝም ብሎ ደግሞ ተነስቶ የሚያወራው ራእይህን አስቀምጥ ወንድሜ። ለማየት ራሱ መብላት አለብኝ። ራእይህን አስቀምጥ። ርቦኝ ነው እንደ ራእይ ነው ፊልም አረከው እንዴ? ራእይህን አስቀምጥና ተከተለው፣ ተከተለው። ያስቀመጥክበት ቦታ ተከተለው። የኛ ክትትል ፖሊስ አሁን አንተ እንዴት ነው እኔን የምታነቃቃኝ? እኔ እኮ መነቃቃት ቀረ እኮ አሁን።
Seriously ማለት የእውነቴን እኮ ነው የምላችሁ። በጣም በቃ ዝም ብሎ ከመሬት እየተነሱ አጉል motivation speaker ነን እያሉ የሌለ እየመጡ የሚቀደዱብን አሉ። ግን የእውነት ደግሞ እውነት እኔ idea ውም ተመችቶኛል፣ share አደርገዋለሁ። ካናዳ የሚኖረውን people እና ኢትዮጵያ ላይ ሸገር ላይ የሚኖረውን people እንዴት ነው በአንድ አይነት level ታነቃቃ የምችለው? Brother፣ ኧረ እየሄዳችሁ እንዳይመሽባችሁ። ምን አይነት ነገር ነው? የእኛ ችግር ሌላ፣ የእነሱ ችግር ሌላ። እኛ ችግር እኮ እናውቀዋለን፣ የእነሱንም ያው ያውቁታል። ስለዚህ የተለያየ ነው መንፈሱ። በአንድ አይነት level ልታረጋጉን ልታነቃቁን አትሞክሩ። አገኘኝ ኧረ እየሄድክ እስኪ ቀጣይ አንድ ቪዲዮ አለች ስለ motivation speaker ከተወራ፣ ይሄኛው ግን ለማላገጥ አይደለም፣ የምር serious የሆነ topic ነው ይዞ የመጣው። እስኪ አይተነው እንምጣ፣ ልጋብዛችኋል።
አባታችሁ ውስጥ የወጣው ስንት ሚሊዮን sperm ነው? 300 ሚሊዮን sperm cell። 300 ሚሊዮን sperm cell ማለት 300 ሚሊዮን ህዝቦች ናቸው ወደ እናታችሁ ማህፀን ውስጥ ጉዞ የጀመሩት።
እዚህ ጋር ለምሳሌ ማለት ነው 300 ሚሊዮን ነው አለ መጀመሪያው ማለት ነው። እንደው የተሰጠን ሳይንሱ የሰጠን ሁሉ እያምን 300 ሚሊዮን ይግባ አይግባ ማን ቆጠረው? ማን ነው የቆጠረው? Brother፣ 300 ሚሊዮን ዓለም ላይ ያለው እኮ 3 ቢሊዮን ነው አይደል? ማን ነው 7 ቢሊዮን፣ አሁን ወደ 8 ቢሊዮን እየሄድን ነው። 300 ሚሊዮን አሸንፌ ከመጣው ብናካፍለው ፓራራራ። ታዲያ እዚህ ከመጣው በኋላ ለምን ነው? የአሸናፊዎች አሸናፊ ስለሆነ ነው የከበደኝ። አውቂያችሁን እንቀጥለው እስኪ እንከታተለው የምር።
የሚገርመው ነገር ወደ እናታችሁ ማህፀን ውስጥ ጉዞ ከጀመሩት ከ300 ሚሊዮን sperm ሴሎች ውስጥ ወደ እናታችሁ ማህፀን ዘልቀው መግባት የቻሉት 5,000ዎቹ ብቻ ናቸው። ሌሎቹ እንዳለ ተወግደው ወጥተዋል። ምናልባት ሴቶች ጠንቅቃችሁ ታውቃላችሁ። ከገቡት ከ5,000ዎቹ መካከል ደግሞ ወደ እናታችሁ እንቁላል የተጠጉት 2,000ዎቹ ናቸው። ከተጠጉት 2,000ዎቹ ውስጥ ደግሞ የእናታችሁን እንቁላል መደብደብ የጀመሩት 1,000ዎቹ ናቸው።
ይሄ ማለት የልዩ ኃይል ስራ ማለት ማን ነው? I mean የመከላከያ መደብደብ ሲል ሌላ ነገር ትዝ ስላለኝ ነው። እንቀጥልሽ።
መደብደብ ከጀመሩት ውስጥ ደግሞ በጣም በፍጥነት መጠጋት የጀመሩት 200ዎቹ ናቸው። በጣም በፍጥነት መቀጥቀጥ ከጀመሩት 200ዎቹ sperm ሴሎች መካከል አንዱ ስመኝ ቋርጦ ገባና ወጣ። አየ፣ ይሄ ልጅ ከስንት ሰው መሃል ተመርጦ ነው? ከ300 ሚሊዮን ሰው መሃል። ገና ሳትወለድ አሸናፊ ነበር። አሸናፊ ገና ከእናት ማህፀን እንኳን ሳትወጣ አሸናፊ ነበር። 300 ሚሊዮን ወንዶችና ሴቶችን ተጋፍጠ ነው ሰብረ እንቁላል ገብቶ ሰው ሆኖ የወጣው። አሸናፊ ምንም ነገር እንዳያሸንፍ ተሸናፊ ከመሬት ላይ አስወግዱ። ገና ወደዚች ምድር ሳትመጡ አሸናፊነት ማንነታችሁ ነበር።
የኔ ወንድም፣ ፍቅረኛን ቤተሰቦችሽን አስተዋውቂ ስትላት እምቢ እያለች ካስቸገረች አስረግዛት።
እሺ። What?
አዎ አስረግዛት። ከዛ በኋላ ቤተሰቦቿ ራሳቸው ሊተዋወቁ ይመጣሉ።
ይሄ ልጅ እኮ የተረገመ እኮ ነው በፈጣሪ። እኔ ድሮ ማጨርሶ አላምንም ብያለሁ።
ምን አስጨነቀው? ምን አስጨነቀው? ንገሩኝ። ጡታችሁን ከፈለጋችሁ ጡታችሁን አሳዩ፣ ሆዳችሁን አሳዩ፣ ጀርባችሁን፣ ብብታችሁን አሳዩ። የፈለጋችሁትን ነገር አድርጉ። ስለ ሰው አትጨነቁ። ሴት ላይ አትቅኑ እንዴ። አህ ፀጉሬ ወድቆ ነበር።
ቆይ ቆይ፣ እሱ ከመናገሩ በፊት እኔ እስኪ ልግባ እንዴ future ልግባ። ምን ማለት እቺ ማን ነው የላከብን? መጀመሪያ እቺ የራቁት መንፈስ ተወካይ ጉዳይ አስፈጻሚ ነገር ናት። ምን አስባ ነው? Plus ደግሞ እንዳለ ጭብርቅርቅ ያለ የሆነ እንዳለ እኮ ልጅቷ artificial ናት። Seriously ሙሉ ነገሩ artificial ነው። ቅንድቡ artificial ነው፣ ፀጉሩ artificial፣ ጥፍሯ፣ ራሷ፣ አስተሳሰቧ፣ mind ኡ artificial ነው። Plus መታ ልትመክር ትሞክራለች። የፈለጋችሁት ሁሉ ሴቶች ላይ አትቅኑ እና ማን ላይ እንቅና ደግሞ? ይሄ ማን ነው ቅናት ያደረገው? እያበዳችሁ ነው ማለት እኮ መቅናት አይደለም እናቱ። እያበድሽ ያለሽው አንቺ ነሽ። አንቺ እዛ ላይ ቤት ሲኦል VIP ተይዞልሻል። ሰሜ ግባ።
ምንድን ነሽ አንቺ? ከየት ሆስፒታል ነው ያመለጥሽው? ምን አይነት ሰው ናት እቺ ደግሞ መጣችብን? በመድኃኒዓለም ተናገርሽ በቃ ማለት ነው። አንቺ ቤት በነገራችን ላይ ፊትሽ ለአእምሮሽ ህንዱ ነው። እንደዚህ መስለሽ ራሱ ያልተጠበሰ ጀበና መስለሽ artificial ተወጣጥረሽ ራሱ ፊትሽ ያምራል ከአእምሮሽ። በጣም ኮሽታ አለብሽ። እኩዮችሽ ይንቁሻል። ታናናሾችሽን ደግሞ ታበላሻለሽ። የእኛንም ታናናሾች ነው የምታበላሽው። ምን አይነት የፈረስሽ ሰው ነሽ?
ሀገር ብትሆኝ እኮ ሶሪያ ማለት እኮ ነሽ አንቺ። የመን ሴት አትጠቅምም።
ፈርሰሻል already።
አንቺ ሴት ሆነሽ ሞተሽ ነው አንቺ ቤት ደግሞ ፀጉሬ ሊወልቅ ነው ትያለሽ። መጀመሪያ እንደዚህ አይነት ጭንቅላት ላይ መቀመጡ አይገርምሽም?
ኦ።
ጨው ድሮ ቀረ፣ በግ ድሮ ቀረ፣ ፍየል ድሮ ቀረ፣ መልክ ድሮ ቀረ፣ ትዳር ድሮ ቀረ፣ ሰርግ ድሮ ቀረ፣ ዘፈን ድሮ ቀረ ይልሃል። የድሮ ቀረ በሽታ ያለበት ሁሉ ነገሩ ድሮ ላይ ያለ።
ይሄ ነገር ግን ማለት ነው ማለት እና አሁን አልቀረም፣ አሁን ሰርግ አለ እያላችሁ ነው? ሰርግ አለ ነው የምትሉት? በሬ 200 ሺህ ብር ተገዝቶ ምን አይነት ሰርግ ነው የሚሰረገው? መልክስ ቢሆን ካልተበላ ይመጣሉ እንዴ? That's my question። ሙዚቃስ ቢሆን አሁን ምን ታናሙ ካሻም ዘፋኝ ሳንቾ ዘፋኝ ነው እያላችሁ ነው? ኧረ ትውልድ ወዴት ማን ነው? እሺ ዶክተር አብይ ብዙ ነገር ልንናገር ነበር፣ ግን አንተ ስለሆንክ አልፈነዋል። ጠዋት ጠዋት ላይ ስትነሱ ማለት ነው የሆነ morning ላይ ብድግ ስትል ምናምን የሆነ ዱካክ ይዞ ያውቃል ደብሮ ምናምን ባልነሳት ነው ብተኛ እዚህ ብውል ብለህ ታስባለህ። መፍትሄው አለ። አይተነው እንምጣ። ይኸውልህ ከአንተ የሚጠበቀው ደቅ አድርገህ አበጃጅተህ ማለት ነው። እውነቴን ነው የምልህ የሆነ 11 ሰዓት ላይ ትነሳና cook አድርገህ የምትፈልገው ምግብ ከጎን አስቀምጠህ መልሰህ ፏ በልበት፣ በቃ ድመቅበት። ተኛ። ስትነቃ ለእሱ ስትል ሳይሆን ለምግቡ ስትል ለቁርሱ ስትል ቶሎ ትነሳለህ። አገኘህ ተመችቶኛል። ንብረቷን አጸዷት እንዴ! በጣም ጮኻ ነው እየተናገረች ያለችው። Loudly ድምጿ ራሱ እየተዘጋ ነው። ማለት ምንድን ነው? ምን አድርጓት ነው? ካሜራማኗ ግን አንደኛ ናት። የምር ግን እኔ አልገባኝም። ምን ነው እንደዚህ ያፈጨጯት? እንዲህ ምን አስበው ነው የሌለ እንዲህ ሆቱን ልትናገር የቻለችበት ምክንያት ምንድን ነው? ያው የምታውቁ ካላችሁ comment ላይ በማስቀመጥ እንድናቅ ብትተባበሩ። ደራርቱዬ ግን የእውነት እንወድሻለን፣ ጀግናችን ነሽ።
ብቻ በፊት ሴክስ አስፈላጊ ነው ወይስ አይደለም?
አስፈላጊ ነው ብዬ አስባለሁ። እኔ እንጃ ለመታወቅ።
እውነትሽን ነው።
ሄኖክ ድንቁ ሞዴል ነው፣ actor፣ ተዋናይ፣ ማስታወቂያ።
ኧረ ግን ዘጋኝ ዘጋኝ። ይኸውልሽ እንግዲህ መጥቶልሻል፣ ራሱን አስተዋውቋል። አግኙ። ይሄን ነው ማለት የምችለው።
አባቴ ወንዶች ካገኙት ጋር ይጋደማሉ፣ ሴቶች ደግሞ ከሚፈልጉት ጋር። ግን ችግሩ ምን እንደሆነ ታውቃለህ? ወንዶች የፈለጉትን ያገባሉ፣ ሴቶች ደግሞ ያገኙትን ነው የሚያገቡት።
What? ኧረ ቅርቀራ፣ ኧረ ቅርቀራ፣ ኧረ እንዲህ አላስታጠቃቸውም።
እድሜሽ ስንት ነው? እድሜሽ ስንት ነው?
እስቲ ገምተው።
48።
ምናልክ?
40።
እኮ ምን ያደረገች?
32 26።
ደርስህበታል። 24። ስልኬን ትወስዳለህ? ደውልልኝም አንተ።
እደውልልሻለሁ። እደውላለሁ። እሺ፣ እደውልልሻለሁ።
ደውሎ አይቀርም።
በስመ አብ አታምርም? ጡቶቿ ጉች ጉች ብለው
አይደል?
ጉች ጉች ስሙን ቀየረ እንዴ? ጥልጥል ማለት ነው።
ኧረ ጉች ጉች ነው።
ያንጠልጥል ጉች ጉች ስሙን ቀየረ እንዴ?
ይሄ ጥልጥል ነው እኮ፣ መሀረሜን አያችሁ እንደዚህ ያጫውታል። እንግዲህ ለዛሬ ያዝናቸው ቪዲዮዎች እኒህ ነበሩ። በሌላ በአዳዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሰን እስክንመጣ የዛሬ እኒህ ነበሩ። አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና comment መስጠትና መጠቀማችሁን እንዳትረሱ። ምክንያቱም ፍቅራችን ያጠናክረዋልና። ለዛሬ ያዝናቸው ቪዲዮዎች ነበሩ። በሌላ በአዳዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች እስክንገናኝ ሰላም፣ ፍቅር፣ ጤናን እንደናንተ እየተመኘን bye bye ቻው።